ከእኔ ጋር ሶስተኛውን session እናያለን፣ የመጨረሻውን ማለት ነው። ሁለት ትልልቅ point ኦች ነው ሶስተኛው ላይ የማነሳው። ምክንያቱም ባለፈው ማወቅ የሚለውን intro session 1 ነበር። ግን ምን እንወቅ የሚለው ደግሞ ጳውሎስ ያለው እንድታውቁ ጸልያለሁ ያለው ሶስት ነገር ነው። ስለዚህ intro plus ሶስት አራት session ማለት ነው። ስለዚህ አሁን አራት session ስለማይኖረን የመጨረሻዎቹን ሁለቱን እንወቅ ያለውን ጳውሎስ ዛሬ ነው የምንጨርሰው ማለት ነው። አንዱ የርስቱ glory፣ የ inheritance ኡ glory ወይም the richness of the glory of his inheritance፣ የርስት ክብር ባለጠግነት ያለው ማለት ነው። እሱ እናያለን አንደኛ። ሁለተኛ ደግሞ ለምናምን ለእኛ የኃይሉ ታላቅነት የሚለውን ሁለቱም በአንድ ላይ እናያቸዋለን። እግዚአብሔር እና ደግሞ ጌታችን ኢየሱስ ክርስቶስ ከሆነ church ወደ ሆነ church አልጠራንም። እንዲህ አይነት ጥሪ የለንም። እኛ ከሆነ church ወደ ሆነ church አይደለም የተጠራነው። ከከባድ kingdom ወደ ከባድ kingdom ነው የተጠራነው። እንደውም አንዳንዶች ሲያስተምሩ መፈንቅለ መንግስት አድርገን ነው የመጣነው ነው። በኋላ የምመጣበትን እኮ አሁን አሁን እያስመጣኝ ነው። እና እኛ በጣም ታላቅ ጉባኤ ነው ይሄ። ባለፈው ተናግሬያለሁ። We are the called out፣ የተጠራን ነን። ቤተክርስቲያን ማለት የተጠሩ ማለት ነው። ስለዚህ ኢየሱስ ምን አለ? እንግዲህ በዚህ አለት ላይ ምኔን መሰርታለሁ? ኤክሌሲያዬን መሰርታለሁ። ይሄን ፓርላማውን መሰርታለሁ፣ ምክር ቤቱን መሰርታለሁ፣ ጉባኤን መሰርታለሁ። ምክንያቱም ለግሪክ ኤክሌሲያ አላቸው፣ እኔም የራሴን ኤክሌሲያ መሰርታለሁ። ስለዚህ እያወራ ያለው የ kingdom ወሬ ነው። ኢየሱስ ታውቃላችሁ፣ ስብከቱም ሲጀምር የእግዚአብሔር kingdom ቀርበዋል፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ ነው። ስለዚህ ወሬውም kingdom ነው፣ ሌሎችም ነገሮች። ስለዚህ እንግዲህ ከመንግስት ወደ መንግስት የመጣ የሆነ የመንግስት ነገር ያስፈልጋል እና ከሚያስፈልጉ ነገሮች አንዱ ነው የምናየው ኃይል የሚለውን ማለት ነው። እና በምንም ተአምር ለ church አባልነት ለምን እንደመጣን consider እንደማታደርጉ ተስፋ አለኝ። ካደረጋችሁም አንዱ ዛሬ በእግዚአብሔር ቃል challenge ትደረጋላችሁ ማለት ነው። መግቢያ ነገር አረጋለሁ፣ ግን እንጸልያለን። ስለ ሁለቱ ነገር ከማውራታችን በፊት መግቢያ የሚኖረናል፣ ግን አጭር ጸሎት እናርግ፣ እግዚአብሔር እንዲረዳን። በጸሎቱ በዝማሬ ሁሉ ተስማምተናል። የእግዚአብሔር ኃይል ግን እንዲያልፍ ዛሬ የመጨረሻውም ቀን ነው። መስማት ብቻ እንዳይሆን የእግዚአብሔር ኃይል አልፎ እንዲነካን፣ የጌታ መንፈስ አልፎ እንዲነካን አጭር ደቂቃ እንጸልያለን። ይህን ሰዓት እግዚአብሔር እንዲቆጣጠረው፣ እንዲዋጀው፣ በመገኘቱ በአምልኮ እንዳረሰረሰን አሁንም እንዲያገኘን። የእግዚአብሔር ቃል ሕያው ነው ይላል መጽሐፍ ሲናገር። የእግዚአብሔር ቃል ሕያው ነው ወገኖች፣ ተረት አይደለም፣ ሕያው ነው። እነ ፕሌቶም ለመጻፍ ከሆነ ብዙ ጽፈዋል። እነ አርስቶትል ጽፈዋል፣ ብዙ ፈላስፋዎች ጽፈዋል። ይሄ ግን በመንፈስ ቅዱስ የተጻፈ የእግዚአብሔር ቃል ሕያው ነው። እስኪ የእግዚአብሔር ቃል ሕያው ነው በሉ ወገኖች። የእግዚአብሔር ቃል ሕያው ነው። እስኪ የእግዚአብሔር ቃል የሚሰራ ነው በሉ። እስኪ የእግዚአብሔር ቃል የሚሰራ ነው። ይቻላል። እዚህ ቁጭ ብሎ ላለመሰራት ወስኖ መሄድ ይቻላል። እዚህ ቁጭ ብሎ ደግሞ no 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 መነካት ፈልጋለሁ ማለትም ይቻላል። እግዚአብሔር የዛን ጊዜ አልፎ ይሰራል። እግዚአብሔር አልፎ ይሰራል። ሌላ ምንም ሳያስፈልገው፣ እግዚአብሔር ምንም ነገር ሌላ ሳያስፈልገው፣ ይሄ እንትን ቡልዶዘር ሳያስፈልገው፣ የሆነ ኤክስካቫተር የሆነ እንትን ሳያስፈልገው የእግዚአብሔር ቃል እንደ መዶሻ፣ እንደ ቢላ፣ እንደ ሰይፍ፣ እንደ ምናምን ያለ ይሰራል። የእግዚአብሔርን ቃል በዚህ ሰዓት ከፍ ማድረግ ፈልጋለሁ። በእውነት የሚሰራውን የእግዚአብሔርን ቃል ከፍ ማድረግ ፈልጋለሁ። በዚህ ጉባኤ ላይ ሕያው የሆነ ቃል ይለቀቅ። የሚሰራ ቃል ይለቀቅ። ካለንበት ከተደላደልንበት shake የሚያደርገን የእግዚአብሔር ቃል ይለቀቅ። እኔ እንደዚህ ነኝ ይበቃኛል፣ ከዚህ በላይ ምን ይሰራል ካልንበት የሚያወዛውዝ የእግዚአብሔር ቃል ይለቀቅ። የሚያነቃንቀን የእግዚአብሔር ቃል ይለቀቅ። እንዴ በምንም እንዴ በጣም ትክክል አይደለም። መጽሐፍ ሲናገር እኮ ዝናብ ከሰማይ አለ፣ ጠል ከሰማይ፣ ዝናብ ከሰማይ ከወረደ ምን የሆነ ነገር ያደርጋል አለ። ምንም ዝም ብሎ ሊመለስ አይችልም አለ። ልክ እንደዛው ነው የኔ ቃል አለ። የወደድኩትን ሳያደርግ ወደ እኔ በከንቱ አይመለስም አለ። እስኪ የእግዚአብሔር ቃል ሕያው ነው በሉኝ። እስኪ የእግዚአብሔር ቃል ሕያው ነው። አምላካችን ቃል ይለቀቅ። ኃይለኛው ቃል ይለቀቅ። የሚሰራ ቃል ይለቀቅ። ይሄ ቅልጥም ምናምን ማንም ምንም አይነት ቴክኖሎጂ የለም። ቅልጥምን፣ አንትንን፣ ኩላሊትን፣ ነፍስና መንፈስ እንዲህ detect ያደረገ ሌላ ነገር የለም። የእግዚአብሔር ቃል ግን ይችላል። የእግዚአብሔር ቃል ይችላል።
አቧራችን በኢየሱስ ስም ይራገፍ። ድካማችን ከኛ ላይ ይንከባለል። የሚሰራ ከሆነ ቃልህ እንዳለ እናምናለንና ዛሬ በኢየሱስ ስም ይስራን። ዛሬ በኢየሱስ ስም ያግኘን። ሕያው ነው እንደተባለ በኢየሱስ ስም ለነገራችን ሕይወትን ይጨምር። ኤላ ካፕራዤላ ሀዶሴ ይቻላል። እንደነገርኳችሁ ቁጭ ብሎ መውጣትም እንችላለን። ዳርዳሩን ብቻ ነክቶን ፈቅደንለትም መውጣት እንችላለን። ልባችንን ከከፈትን ግን መጽሐፍ ሲናገር የልብ መዘጋጀት preparation፣ planning ከሰው ነው፣ መልስ ግን ከእግዚአብሔር ነው፣ provision ከእግዚአብሔር ነው ተብሎ እንደተጻፈ እግዚአብሔር ሆይ ልባችን እናዘጋጃለን። ኃይለኛ ነው ቃል፣ የውዴ ቃል ከተራሮች እየዘለለ በኮረብቶች እየተወረወረ ወደ እኔ መጣ ተብሎ እንደተጻፈ ሕያው የሆነ ቃል በኢየሱስ ስም ይለቀቅልን፣ እኛም መቀበል ይሁንልን፣ በኢየሱስ ስም ያግኘን። እናመሰግንሃለን። መንፈስ ቅዱስ ጊዜውን ተቆጣጠር። በጌታ በኢየሱስ ስም ጸለይን፣ አሜን። ጌታ ይባረክ። መግቢያ አደርጋለሁ። ከዛ ሁለቱን ነገሮች ቶሎ ቶሎ ይሄዳለሁ። ያው ሶስት ጊዜም ስናወራ ሁለቱንም session ባለፈው ስለ ማወቅ ነው የምናምነው፣ ማወቅ አለብን ነው እየተባባልን ያለ ነው። ያለበለዚያ ሃይማኖተኛ እንዳንሆን ማለት ነው። በቃ ሲያደርጉ ያየሁትን ነው እያደረግኩ ያለሁት፣ እንዲህ ሲያጣፋ አየሁ እኔም እያጣፋው ነው እንዳንል ማወቅ አለብን። ወዴት ትሄዳላችሁ? ምንድን ነው ደሜን ስጋዬን ካልጠጣችሁ ከኔ ጋር መሆን አትችሉም ሲላቸው አይ ይሄ ከባድ ትምህርት ነው አሉ፣ ትተውት ሄዱ። ከዛ 12ቱን ግን ጠየቃቸው፣ እሺ እናንተስ ትሄዳላችሁ ሲሉ ምንድን ነው የመለሱት? ካንተ ወደ ማን እንሄዳለን? አንተ የህይወት የዘላለም የህይወት ቃል አለ። እንግዲህ አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አምነንማል አውቀንማል። አሜን አሜን። Confused አልሆንም፣ አውቀናል፣ ገብቶናል። ስለዚህ አሁን ስለማወቅ የምናወራው important ስለሆነ ነው። በእምነት አየር ላይ ብቻ አይደለም የምንንሳፈፈው። አዎ አምነን ከእግዚአብሔር ጋር ተገናኝተናል። ጌታ ይባረክ። ይሄን እምነት እንደው መንፈስ ቅዱስ ጨመረብን። ጌታ ይባረክ። ከዛ ደግሞ ግን እያወቅን እያስተዋል። ለዚህ ነው ፖል ላመኑ ነው የጻፈው። ምን ብሎ? እንድታውቁ እጸልያለሁ። ስለዚህ በዕውር ድንብር፣ በድንግዝግዝ፣ በብርብራ ብርብራ ደጋግሜ ያለው እንደዛ መመላለስ ስለሌለብን ነው። ስለ ማወቅ ትንሽ ነገር ላንሳ። እንደውም አንድ አባባል ጻፍኩ። የኔ ይሁን ከዚህ በፊት ሰምቼ ልወቅ መድኃኒዓለም ይወቀው እና እንደ የሙ ስላደረገኝ በእንግሊዝኛ በአማርኛ ተርጉመው lack of something is equivalent with ignorance of having that same thing። በእንትን ማጣትና ያለንን ያንኑ ነገር አለማወቅ እኩል ናቸው። የሌለውም ያለውንም ያላወቀ እኩል ናቸው ብዙ ጊዜ ማለት ነው። ማስረጃ ጥሩ ስለሆነ ማስረጃ በጣም ያስፈልጋል። በኋላ እመጣለሁ። ስለዚህ የኤፌሶን መልእክት ያላቸው እንዲያውቁ የተጻፈ መልእክት ነው። የዳኑት ምን እንዳላቸው ሀብታቸውን፣ treasure ኣቸውን ለማሳየት የተጻፈ መልእክት ነው። እወቁ፣ እወቁ፣ እወቁ። ቃላቶቹ ላስታውሳችሁ። ንቁ። የት ነው የምታገኘው? እዚህ ነው የምታገኘው። እወቁ፣ አስተውሉ፣ ሞኞች አትሁኑ። እንደውም አንድ ቦታ ላይ በትምህርት ንፋስ አትፍገምገሙ። ይሄ እኮ ቢርቢራ ያልነው በእውነት በጣም ይገልጸዋል እኮ። በቃ አትደንግጡ፣ አትደናበሩ፣ እወቁ፣ አስተውሉ፣ ንቁ፣ በትምህርት ንፋስ አትፍገምገሙ። ይሄ ሁሉ ምንድን ነው ታዲያ? ስለዚህ የሆነ conscious mind፣ sound የሆነ mind ያስፈልጋችኋል። እንደውም ሌላ ቦታ በአእምሯችሁ መታደስ እዛው ነው ያለው፣ እዚሁ በአእምሯችሁ መታደስ ተለወጡ፣ renew in mind ነው የሚለው ደግሞ mind። ስለዚህ የኤፌሶን መልእክት ንቁ፣ እወቁ፣ አስተውሉ፣ ሞኞች አትሁኑ፣ በአእምሯችሁ መለወጥ ታደሱ፣ ይሄን ዓለም አትምሰሉ። ስለዚህ ለ conscious mind፣ mind ኣቸውን conscious አድርገው እንዲያዘጋጁ የተጻፈ መልእክት ነው የኤፌሶን መልእክት። ኤፌሶን 4 ላንብብላችሁ አንድ ጊዜ። ኤፌሶን 4:14 እንደዚህ ይላል። ኤፌሶን 4:14፣ ኤፌሶን 4:14 ስለ ተሰጡን ስጦታዎች፣ ስለ አስተማሪዎች፣ ስለ ምናምን ተናገረና እንግዲህ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ንፋስ ሁሉ እየተንፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይላል። በትምህርት ንፋስ እየተፍገመገምን በንፋስ ወደና ወደዚህ ከዛ በስህተት በማታለል ውስጥ ልንገባ ወደፊት አይገባንም። አየው የኤፌሶን መልእክት ምን ያህል ንቁ፣ እወቁ፣ አስተውሉ የሚል እንደሆነ ልታዩ ትችላላችሁ። ስለዚህ የማያውቅ ሰው ነፃ ሆኖ በእስር ሊኖር ይችላል። ነፃ ነው እኮ ግን ካለማወቁ የተነሳ በእስር ይኖራል።
የማያውቅ ሰው የተወደደ ነው፣ ነገር ግን ሁል ጊዜ እንደተጠላ ራሱን እያሰበ ሊኖር ይችላል። እስራኤላውያን ብዙ ጊዜ እንደዛ ወድጃቸዋለሁ፣ መቼ ነው የወደድከን? ኧረ እኔ ወድጃቸዋለሁ፣ በምንድን ነው የወደድከን እያሉ ይከራከራሉ። የማያውቅ ሰው protected ነው፣ protected ነው፣ ግን በፍርሃት ይኖራል። በፍርሃት ይኖራል። Protected መሆኑን እንኳን አያውቅም። ጅኒ ይፈራል እና አጋንንት ይፈራል። ጠንቋይና ደጋሚ ጥላ ወጊ ስትል ሉሲፈር ካልከው በጌታ እንትን ውስጥ ይገባል። የሚፈራ አለ። አነ ባትነካካ ይሻ የአሪሱ ምናምን ይላል። መጠበቁን ያላወቀ ሰው በፍርሃት፣ protected መሆኑን ያላወቀ ሰው በፍርሃት ነው። ይሄ ችግሩ አለመጠበቁ አይደለም፣ መጠበቁን ግን አያውቅም። አለመወደዱ አይደለም፣ መወደዱን ግን አያውቅም። ስለዚህ የማያውቅና የሌለው ሰው፣ ያለውን የማያውቅና የሌለው ሰው እኩል ናቸው። የሌለውም ያው ነው፣ ይቸገራል። ያለውንም ካላወቀም ይቸገራል። ማስረጃ ጥሩ ስለሆነ ለዚህ አንድ ጥሩ ምሳሌ በዘዳግም ያገኘው ሰው ዳዊት ነው። ዳዊት የሚያምነውን የተከተለውን እግዚአብሔር በደንብ ያውቃል። እስራኤል በአብዛኛው ሳኦል ጨምሮ የዳዊት ወንድሞች አያውቁም። ያመኑትና የሚከተሉትን ጌታ አያውቁም። ስለዚህ አንድ ያልተገረዘ ሰው ይፎክርባቸዋል። ጎልያድ የተባለ ያልተገረዘ ይፎክራል። 40 ቀን ይፎክራል። ወጣ ይላል። አንድ ሰው ከእናንተ መሃል እኔን የሚቋቋመኝ ካለ፣ የሚዋጋ ከኔ ጋር ካለ እያለ ይፎክራል። ያስፈራራቸዋል፣ ይዝትባቸዋል። ሳኦል መልስ የለውም። ንጉሱ፣ ወንድሞቹ መልስ የላቸውም። እስራኤል በሙሉ መልስ የለውም። ለምንድን ነው እነሱ መልስ ያጡት? ለምንድን ነው እነሱ ማሸነፍ ያልቻሉ? ዳዊት ለምን ቻለ? በቃ ስለገባው ነው። እሱ የሚያምነውን ያውቃል። የሚያምነውን ያውቃል። በጣም የሚገርማችሁ ዳዊት ይሄን አንደኛ ሳሙኤል 17:50 ነው። ዳዊትም ጎልያድን ያለ ሰይፍ አሸነፈው ይላል። እንዴት ነው ያለ ሰይፍ? ያለ ሰይፍ ነው ያሸነፈው። ስለገባው ነው ያሸነፈው። እና ምን አለ? ያልተገረዘ ነው አለ። አንደኛ የገባው ነገር ያልተገረዘ ነው፣ እኔ ግን የተገረዝኩ ነኝ። እሱ ኪዳን የለውም፣ እኔ ግን ኪዳን አለ። እሱ እግዚአብሔር ከእሱ ጋር የለም፣ እግዚአብሔር ግን ከኔ ጋር አለ። እንደውም እመጣብሃለሁ፣ አንተ ራስህ በተገዳደርክበት በተሳለክበት በሰራዊት አምላክ በእግዚአብሔር ፊት በእግዚአብሔር ስም እመጣብሃለሁ። እሱን እንደማትችለው እርግጠኛ ነኝ። ስለዚህ የሚያምነውን ያውቃል፣ የሚከተለውን ያውቃል። ስለዚህ መልስ መሆን ችሏል። ሁለተኛ ምሳሌያችን ሁለተኛ ነገሥት 6፣ በጣም ታዋቂ ታዋቂ ነቢይ ሁለተኛ ነገሥት፣ ይህን አብረን ማየት እንችላለን። ሁለተኛ ነገሥት መግቢያ ነው by the way። ሁለተኛ ነገሥት 6፣ ሁለተኛ ነገሥት ምዕራፍ 6፣ ሁለተኛ ነገሥት ምዕራፍ 6 ቁጥር 15 ጀምሮ የሚያነብ ሰው፣ ይሄ እንዲህ እንዲህ ስገላልጠው ቶሎ አይደርስም። ያወጣ ሰው አለ? ሁለተኛ ነገሥት፣ መጽሐፈ ነገሥት ሁለተኛ ምዕራፍ 6፣ እኔ ቀደምኳችሁ። እሺ፣ ከ15 ጀምሮ አነበዋለሁ። እንደዚህ ይላል። ከ14 ጀምሮ። ይሄ ታሪክ ማለት ኤልሳ ለእስራኤል ንጉሥ ሚስጥር ይነግራል። ሚስጥር ሲነግረው የእስራኤል ንጉሥ ይሸሻል። ሊያጠቃው የመጣው ደግሞ የሶሪያ ንጉሥ ደግሞ ያጠዋል። ምንድን ነው፣ እኔ ላጠቃው ስሄድ ተዘጋጅቼ strategic በመሳሪያ ጨርሼ ስሄድ ንጉሱ የለም፣ ሰራዊቱ የለም። አንድ ነገር መጠርጠሬ ነው። ምንድን ነው ከኛ መሃል ወሬ የሚያሳብቅ አለ ይላል። ታውቁታላችሁ ታሪኩን። አይ ምንም ወሬ የሚያሳብቅ የለም፣ እንንገር። በእስራኤል አንድ ነብይ አለ እና ያ ነብይ እንኳን ሰብስበህን ያወራውን በጓዳ ከሚስት ጋር ብታወራ ራሱ ይሰማል ይሰማል። የተለየ ነብይ ይዛል። ስለዚህ አንተ ገና ስትሄድ ቀድሞ ለንጉሱ ይነግረዋል። ንጉሱም ሰፈር okay ቀላል ነው። ስለዚህ ምን እናድርግ? ያንኑ ነብይ አናቱ እንለዋለን፣ ስራ ተቀላል። ከንጉስ ጋር ከመጣላቴ በፊት ነብዩን ላገኘው ብሎ ሄደ እና ስለዚህ ሶሪያ ከነሰራዊቱ ሄደ ማለት ነው ኤልሳን ለማግኘት። ያ ታሪክ ነው እና ቁጥር 14 ጀምሮ ላንብበው። ወደዚያም ፈረሰኞች፣ ሰረገኞች፣ እጅግም ጭፍራ ሰደደ፣ የሶሪያ ንጉሥ ማለት ነው። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔርም ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራ፣ ፈረሰኛ፣ ሰረገሎችም ነበሩ። ሎሌው ጌታዬ ሆይ ወየው፣ ምን እናደርጋለን? ይኸውልህ አሁን ኢየሱስ ያድናል። ያላየ ሰው ያላይ ወየው ነው የሚለው። ያላወቀ ሰው ወየው ወየው ነው፣ ሁል ጊዜ ይደነብራል። ወየው። ኤልሳና ሎሌው ምን ያህል እንደሚለያዩ አየው። ወዮ ጠፋን፣ ጌታዬ ሆይ ምን እናደርጋለን? ጭፍራ ተሰብስቧል። እርሱም ይላል ኤልሳ ማለት ነው፣ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው።
አሁን ችግሩ አለ ኤልሳ ገብቶኛል። ችግሩ አላየህም ከኛ ጋር ያለው። ስለዚህ አንድ ጸሎት ጸልያለሁ። ይሄ የብሉይ ኪዳኑ ጳውሎስ ማለት ነው። ጌታ ሆይ ጳውሎስም የጸለየው ነው። ይሄ ነው እኮ ጳውሎስ የጸለየው የልቦና አይኖቻችሁ ይብሩ። ይሄኛውም እንደዚህ ያለ ጌታ ሆይ የልቦና አይኑ ይብራ፣ እባክህ አይኑን ክፈትለት፣ ወዮ ከማለት እስኪ ገላግለዋል። መሳሪያ ሰጥተህ አትገላግለው፣ ምን እንዳለው ታሳየዋል። እስኪ ታላቅ ነገር በዙሪያዬ አለ በሉ። እስኪ ታላቅ ነገር፣ እስኪ የእግዚአብሔር ጥበቃ በዙሪያዬ አለ በሉ። እስኪ የእግዚአብሔር ጥበቃ በዙሪያዬ አለ። ዝም ብሎ አይደለም ጳውሎስ አልፈራም፣ አንፈራም፣ በወደደን በእርሱ ከአሸናፊ እንበልጣለን። ሞት ቢሆን ሕይወት ቢሆን ያለው ቢሆን የነበረው ቢሆን የሚመጣው ቢሆን መላእክት ቢሆን ምናምን ማጣት ቢሆን ማግኘት ቢሆን ዝም ብሎ በወኔ አይባልም። የገባው ብቻ ነው ይሄ ማለት የሚችለው። የሆነ ነገር ገብቶታል ጳውሎስ። ስለዚህ ስለ ራበው ነው ጳውሎስ እሱ የገባው እኛ እንዲገባን ስለፈለገ እጸልያለሁ። ምንድነው የምጸልይ? የልቦናችሁ አይኖች enlightened እንዲሆኑ እንዲበሩ እጸልያለሁ። የዚህ ሰሞን ወሬያችን ይሄ ነው። በቃ መብራት አለበት የሆነ ነገር። እኩል ነው አሁን የምንኖረው አይደለ? እኩል ነው፣ the same ክው ሲሉ እኛ ማብረግ ክው ነው። ምንም እንትን የዲግሪ ልዩነት ራሱ የለውም። ኮሮና ሲገባውን እኩል አይደለም ክው ያልነው በእውነት እኩል ነው። ክው ክው በጌታ በኢየሱስ በቃ የዓለም መጨረሻ ነው የመሰለን። አሁን ደግሞ I don't know ዶላሩን ሲመጣ እኩል ሳይሆን አይቀርም። አይ ክው ነው ያለው። በቃ ምንድን ነው የሚሆነው? ዘይት ጠፍቷል ስንባልም እኩል ክው። እግዚአብሔር ይገላግለን በእውነት። እስኪ አይኖቻችን ይብሩ በሉ። እስኪ አይኖቻችን ይብሩ። ምን ላይ ቆመን ነው? ያለበዚያ ስንቱ ነገር ነው የሚያደናብረን። እግዚአብሔር አይኖቻችን ይክፈት። ዛሬ በጣም አጭር ሰዓት ስለሆነ ያለው ሁለቱን ነገር ቶሎ መሄድ አለብኝ። ዛሬ አጭርም ደግሞ የጸሎት ጊዜ ይኖረናል። ቢያንስ አንድ 5-6 ደቂቃ እንጸልያለን። እሺ ሁለት ነገር እንድታውቁ ብሏል። ዛሬ ባለፈው ተስፋ ብሏል። አሁን ደግሞ የተጠራንበት ርስትና የኃይሉ ታላቅነት፣ በቃ ሁለቱን እንይና እንጸልያለን። ጆ በአጭር አያደርገውም ይሄን ጸሎት እያልኩ ነው ለሚስት የምትነግረው። እሺ እሺ፣ የተጠራንበት ርስት። ይሄ ክፍል ያው መጽሐፉን ኤፌሶን አይደል ያለው፣ በሁለት መልኩ ይተረጉሙታል። በደንብ አየው። Commentary ዎችን ብዙ አይቻለሁ ሲቸገሩ። እንደውም አንድ ትልቅ ምንድነው ይሄ NIV ከነ commentary ው big book ምንድነው የሚጽፈው ብዙ ጊዜ NIV ከነ commentary ው የሚጽፈው የማን እንግሊዘኛ የማን መጽሐፍ ነው የሚባለው? እሱ ላይም አየሁት። እሱም possibly ብሎ ነው ራሱ እንትን ያለው። ዞንደርቫን ነው የሚባለው። አዎ አዎ፣ እሱ መጽሐፍ ራሱ ማለት ነው። Refer ማድረግላችሁ እኔም በደንብ እንትን ለመረዳት ሞክሬያለሁ። ጳውሎስ ምን ይላል? አማርኛውም እንግሊዘኛውም ሁሉም ነው የሚከብደው። ግሪክም ሄደው ነው እነሱ ይሄን የነገሩን። እና የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን last week ጨርሰናል። በቅዱሳን ዘንድ ያለው የርስት ክብር ባለጠግነት፣ በቅዱሳን ዘንድ ያለው የርስት ክብር okay፣ የርስት ክብር ባለጠግነት ቀላል ነው። ታላቅ የሆነው ርስት ማለት ነው። በቃ አለቀ። ይሄ ማለት ነው የርስት ክብር ባለጠግነት፣ ሶስት ነገር ርስት፣ ክብር፣ ባለጠግነት። አይ ትልቁ ርስት ማለት ነው። በቃ ይሄ ቀላል ነው። ግን በቅዱሳኑ ዘንድ ያለው ይላል። ምን ማለት ነው? ሁለት ትርጉም። አንደኛው እግዚአብሔር በእነሱ ዘንድ ያለው ርስት ነው። ስለዚህ እግዚአብሔር በሆነ ባለ ርስቱ ብዙም አያጓጓም። እግዚአብሔር ከሆነ አሁን እኔ ስለኛ ርስት ላወራ እንደዚህ ብዬ ተነካክቼ አይ ባለ ርስቱ እግዚአብሔር ከሆነ በቃ እግዚአብሔር ነው፣ እኛም ደግሞ የእሱ ርስቶች ነን። ያው እሱንም በእርግጥ የእሱ ርስት መሆን መጨረሻ የሚወርሰው እኛን መሆኑ ራሱ ትልቅ ነገር ነው። ጌታ ይባረክ። ሁለተኛው ትርጉም ግን እኛ ቅዱሳን የምንወርሰው ርስት ምን ያህል ታላቅ እንደሆነ ነው። ስለዚህ ሁለቱም ይሄዳል። ግን የምስራች ሁለቱም ጥሩ ነው። እግዚአብሔርም ሕዝቡ ርስቱ ነው፣ እኛም አምላካችን ርስታችን ነው። ጥሩነቱ ይሄ ክፍል ላይ ነው ሁለት ሊሆን ይችላል ያልኩ እንጂ መጽሐፍ ቅዱስ በግልጽ ግን የሚነግረን አምላካችንም ርስታችን ነው፣ ለአምላካችን እኛም ደግሞ ርስቱ ነን። ህዝቡ ርስቱ ነው። መጽሐፉ ይሄን ያስተምረናል። ደስ ይላል። መጨረሻ እንዴት እንደምንወራረስ እኔ አላቅም። እኛም ርስቱ ከሆነን እሱም ርስታችን ከሆነ እኛም እንወርሰዋለን ካልን እኔም እወርሳችኋለሁ ካለ ምን እንደምንሆን እኔ አላቅም። እውነቴን እኮ ነው የምልህ። ይሄ እኮ ቴዎሎጂ ነው የምነግርህ። ይሄ ከባድ እኮ ነው። እንግዲህ እኛም እርሱን የምንወርሰው ከሆነ ወዴት ወዴት እንደጠራን እግዚአብሔርም እኛን የሚወርሰን ከሆነ መጨረሻችን ምን እንደሚሆን እግዚአብሔር ይባረክ። በእውነት ከባድ unity ይመስለኛል። እኔ አሁን ወደ ሌላ አልሄድም። አንዳንዶች ይሄ ስንተኛ heresy ሳወራ ነው። Pantheism የሚሉት ይሄ ሁሉም እግዚአብሔር ነው፣ እግዚአብሔርም ሁሉም ነው። በድሮ ጊዜ የከረመ አሁንም ድረስ የመጣ የስህተት ትምህርት ነው። እንደሱ አይደለም። ግን እግዚአብሔር የሕዝቡ ርስት ነው፣ ሕዝቡ ደግሞ የእግዚአብሔር ርስት ነው። መጽሐፍ ቅዱስ ነው የሚለው። ለዚህ ደግሞ ማስረጃ እሰጣችኋለሁ። ይኸውላችሁ አንደኛው የቱ ጋር መሰላችሁ? መዝሙር 16:5 እግዚአብሔር ርስታችን ስለመሆኑ ነው። መዝሙር 16:5 እግዚአብሔር የርስቴ እድል ፈንታ እና ጽዋዬ ነው ይላል። እግዚአብሔር የርስቴ እድል ፈንታና ጽዋዬ ነው ይላል። ዳዊት ደግሞ መዝሙር 73:25 ላይ በጣም የምወደው ጥቅስ ነው። በሰማይ ያለኝ ምንድን ነው? በምድር ውስጥ ካንተ ውጪ ምንን እሻለሁ ይላል። Okay፣ ግልጽ አይደለም? እንግሊዘኛውን ጆባ ብታወጣው በጣም ግልጽ ነው። በሰማይ ካንተ ውጪ ማን አለኝ? በምድርም ካንተ ውጪ ማንን ተስፋ አደርጋለሁ? በሰማይ ራሱ ዳዊት ተስፋ የሚያደርገው እግዚአብሔርን ነው እንጂ ወርቅ የተሰራ በምን የተሰራ በእንትኑ ላይ ሀዲድ ያለው apple የበቀለበት ምናምን ቤት አይደለም ተስፋ የሚያደርገው። በሰማይ ራሱ ተስፋ የማደርገው አንተን ነው ይላል። ዘዳግም ላይ ደግሞ ያዕቆብ ርስቱ ነው ይላል። ለእግዚአብሔር ያዕቆብ ርስቱ ነው ይላል። ወይ ስለዚህ ተገላገልን፣ ሁለቱም አለን ማለት ነው። እግዚአብሔርም ርስታችን ነው፣ እኛም ደግሞ የእግዚአብሔር ርስቶች ነን። ስለዚህ ጳውሎስ ባጭሩ ምን እያለ ነው? አሁን አይኖቻችሁ ቢከፈቱ የርስቱ ክብር ባለጠግነት ምን እንደሆነ እንድታውቁ እጸልያለሁ ይላል። ይሄ ርስት ምን አይነት ነው? አንደኛ ጴጥሮስ ምዕራፍ 1 ላይ ይህንን ርስት እንመልከት። አንደኛ ጴጥሮስ ምዕራፍ 1 ቁጥር 4። አንደኛ ጴጥሮስ ምዕራፍ 1 ቁጥር 4። ስለ ርስቱ ባህሪ ቶሎ እናይና ወደ ሌላኛው እንሄዳለን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 4 እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 4 ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ ወለደን። አሜን። እስኪ አሜን በሉ እስኪ አሜን። አንደኛው ለሕያው ተስፋ። ስለዚህ ይሄ ትላንት ባለፈው ያየነው ነው። ሕያው ተስፋ። አሁን ተስፋውን ሕያው ብሎ ጨርሶታል። ርስቱን ግን ሶስት ባህሪ ሰጥቶታል። እስኪ በደንብ እዩት። ምን ይላል? አንደኛው ለማያልፍ ርስት፣ ለማይጠፋ ርስት፣ እድፈት ለሌለበት ርስት። ስለዚህ ርስቱ ይሄን ይመስላል። ጳውሎስ ታላቅ ነው ብሎታል። ጴጥሮስ ደግሞ የማያልፍ እድፈት የሌለበት የማይጠፋ ብሎታል። ስለዚህ የምንወርሰው ርስታችን ምንድነው? ምንድነው ተስፋ የምታደርጉት? አሁን በጌታው ናችሁ፣ አመናችሁ፣ ዳናችሁ፣ መጨረሻ ምንድነው የምትጠብቁት? ለምንድነው በቃ ምንድነው ተስፋ የምናደርገው? ታላቅ ርስት አለ እያለን ነው። ምንድነው ይሄ ርስት? የማያልፍ ነው። Incorruptible ነው። የማይሞት ነው። ሞት የማያገኘው ነው። ምን ሊሆን ይችላል ይሄ የማይሞት? እስኪ የማይሞት ምንድን ነው? እስኪ ሞት የማያገኘው incorruptible ሆነ የማያልፍ ምንድን ነው? መጽሐፍ ቅዱስ የማያልፍ የማይሞት ሞት የማያገኘው ያለው ምንድን ነው? እስኪ ንገሩኝ፣ ገምቱ። የማያልፍና ሞት የማያገኘው ለዘላለም የሚኖር ምንድን ነው የምትወርሱት? እስኪ ገምቱ። ምን ይሆናል? እሺ ዮናስ እስኪ ይሄኛውን ጥቅስ አውጣልኝ። አንደኛ ጢሞቴዎስ 6:16 ምን ይላል? አንደኛ ጢሞቴዎስ 6:16። ስለዚህ የምንጠብቀው ርስት ምን እንደሆነ ገና በደንብ clear አልሆነልንም ማለት ነው። ጴጥሮስ ምን ይላል? የማያልፍ እድፈት የሌለበት የማይጠፋ ምን ይላል?
እርሱ ብቻ የማይሞት ነው።
ማን? እግዚአብሔር። እርሱ ብቻ የማይሞት ነው። ማን? እግዚአብሔር። እኔ አላቅም እንግዲህ ግን አያችሁ ተስፋ የምናደርገው የምንወርሰው ርስታችን የማይሞት ነው። ያ የማይሞት ደግሞ ማን ነው አለ ጳውሎስ። እርሱ ብቻ የማይሞት ነው። ማን? እግዚአብሔር የማይሞት ነው። እንግዲህ ርስታችን እግዚአብሔር ነው ማለት ነው። በሰማይ የምንጠብቀው ርስታችን እግዚአብሔር ነው ማለት ነው። ይኸውላችሁ አክሊል ከስራ በኋላ ወይም ከአገልግሎት በኋላ ከመስዋዕትነት በኋላ የሚመጡትን አክሊሎች አላወራውም እኔ ስለ ርስታችን እያወራው ነው። ስለዚህ አንደኛው የማያልፍ ነው፣ incorruptible ነው፣ የማይሞት ነው። እርሱ ብቻ ደግሞ የማይሞት ነው፣ እርሱም እግዚአብሔር ነው። እሺ ወደ ሁለተኛው ልሂድ። እድፈት የሌለበት ነው ይላል ርስታችን። ፍጹም ነው፣ ንጹህ ነው፣ እንከን የለውም ማለት ነው። አሁንም ማን ይመስላችኋል ነው የምለው። እንከን የሌለው ፍጹም የሆነ እድፈት የሌለበት ማን ይመስላችኋል? ከእግዚአብሔር ውጪ ማን ነው? ሶስተኛ ሌላ ባህሪ ያለው አለ፣ የማይጠፋ ነው፣ fade የማያረግ ነው። ይኸውላችሁ አሁን ተስፋ የሚደረግ ነገር እንዳለ ባለፈው አወራን አይደል? Fade የሚያደርግ ነው። ቤት፣ ትዳር፣ መኪና ምናምን በምድር ያለው በሙሉ fade ያደርጋል ስትደርሱበት ማለት ነው።
ስትደርሱበት fade ያደርጋል። የእናንተ ገና fresh ነው፣ ግን ስትደርሱበት fade ያደርጋል ማለት you have already achieved አለ። አሁን ከዚህ በኋላ እንደገና ትዳር አትልም፣ አለቀ በቃ አገኘው አይደለ? እዛ በቃ አዲስ እንዳልሆነ ታውቃለህ። አዲስ አይሆንም። አዲስ እንዳልሆነ ታውቃለህ። ሁሌ አዲስ የሚሆን ምንድን ነው? አሜን አሜን። እስኪ ሁሌ አዲስ የሚሆን ምንድን ነው? በሰማይ ወደ አይነህ እኮ ሁሌ አዲስ ካልሆነማ አለቀልን። ምን ይሰራል? እግዚአብሔር እኮ ሁሌ አዲስ ስለሚሆን ነው እኮ አይደለ? እኔ እግዚአብሔር ነው ሁሌ አዲስ የሚሆን የማያረጅ fade የማያረግ ነው በሰማይ የሚጠብቀን ርስት። ዳግመኛ የተወለዳችሁት ለዚህ ርስት ነው። ምን ለማያረግ? ሁሌ አዲስ ለሆነ ርስት። ሁሌ አዲስ እግዚአብሔር ነው በሉ እስኪ። ሁሌ አዲስ እግዚአብሔር መጽሐፉ ነው የሚለው። ሁሌ አዲስ እግዚአብሔር ነው። እንደዛ ነው የምንጠብቀው ማለት ነው። በቃ ሁሌ የሚባርክን፣ ሁሌ እንደገና የምንደነቅበት፣ ሁሌ እንደገና የምንደሰትበት፣ fade የማያረግ ተስፋችን፣ fade የማያረግ ርስታችን እግዚአብሔር ነው። እሺ ርስታችን ከዚህ በላይ ብዙ አልቆይበትም። አንድ ግን የምስራች ልንገራችሁ። ኤፌሶን 1:14 እንደዚህ ይላል። ኤፌሶን 1:14 እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁ ወንጌል ሰምታችሁ በክርስቶስም አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እሱም የርስታችን መያዣ ነው። የዚህ inheritance ደግሞ first installment የመጀመሪያው ክፍያ ማለት ነው። አሁን ንግድ ምናምን የምትሰሩ ሰዎች first installment ይባላል። Full ኡ ከመምጣቱ በፊት አሜን አሜን። Full ክፍያ ከመምጣቱ በፊት የመጀመሪያው first installment እሱ ማን ነው አለ? Holy Spirit። Okay አሁን የተካፈልነው first installment ነው። በመጨረሻ ግን ሙሉውን እንወስደዋለን እያለ እኔ እንዴት እንደምትረዱት እኔ አላውቅም በእውነት። አሁን ገና ከጌታ መንፈስ ቅዱስ ጋር ያለን ህብረት is first installment። ይሄ የምንረሰርስበት አንዳንዴ ባላቆምን የምንለው is first installment። ሙሉ ምን ሊሆን ነው? እኔ እንጃ። ሙሉ ምን ሊሆን ነው? ኢየሱስ ያድናል። ሙሉ ርስት ምን ሊሆን ነው? አሁን ገና installment Holy Spirit share ያደረግነው የእግዚአብሔር መንፈስ እንዲህ ከባረከን ሙሉ ምን ሊሆን ነው? ምንድን ነው የሚያደርገን? ዘላለም አይናፍቃችሁም? ወይም ደግሞ ያኛው አልናፈቃችሁም? አሁን መጨበጥ። ስለዚህ እኔ ብሄድ ይሻለኛል ያለው ፖል የምሩን ሳይሆን አይቀርም። ይሄ first installment የምኑ የርስታችሁ የ inheritance ኡ ቀብዱ Holy Spirit ነው አለ። ጌታ ይባረክ። በዛን ቀን እኔ የሚመስለኝ ሙሉ በሙሉ በእግዚአብሔር የምንወረስ ይመስለኛል። እኔ እንጃ እንዴት እንደ ነፍስ ይቀርልሃል። እግዚአብሔር ሙሉ በሙሉ ቢወርስ ነካ ሲያደርገን እንኳን የምንባረክ ከሆነ ሙሉ በሙሉ ቢወርሰን ምንድን እንደምንሆን እኔ አላቅም። ሙሉ ፍቅሩ፣ ሙሉ ኃይሉ፣ ሙሉ ክብሩ ቢወርስ ምንድን ነው የምትሆነው? እዚህ ራሱ ነካኝ ብለህ ጨርቅ የምትሆነው ነገር ምንድን ነው የምንሆነው? በእውነት እስኪ እግዚአብሔር ይባረክ። በሉ እስኪ በሌላ ቤታ እግዚአብሔር ይባረክ በእውነት ይሄን ተስፋ ያዘጋጀ ይሄ የሆነ የሚያጓጓ ርስት አላጓጓችሁም? ትንሽ ቀብዱ Holy Spirit ከሆነ first installment ኡ ሙሉ የወረስከው ቀን ምን እንደምትሆን ጌታ ይባረክ። በዛ ቀን አሁን ይሄንን allegorize ወይም ምንድነው የማይሆን context ላይ በማንሳት የምህረት ይደረግ እንጂ በዛን ቀን ምን እንደሚሆን ልንገራችሁ አለ። በዛን ቀን አለ። አሁን ይሄኛው ከ text ኡ ጋር ይሂድ አይሂድ ለጊዜው ምህረት ይደረግልኝ፣ ኢየሱስ ነው ግን ያለው። በዛን ቀን አለ ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ፣ እኔ ሕያው ነኝና እናንተም ደግሞ ሕያው ትሆናላችሁ አለና ዮሐንስ ወንጌል 14:20 እኔ በአባቴ እንዳለሁ፣ ዮሐንስ ወንጌል 14:20 እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ነው የምታውቁት አለ። ምንድነው የምናውቀው? እኔ በአባቴ ውስጥ፣ አባቴ በእኔ ውስጥ፣ እናንተ በእኔ ውስጥ። አሁን ይሄ ምንድነው? እንዴት ነው? ከዛ በኋላ ምንድነው የሚታየን? በእውነት ይሄ ነው ርስታችሁ አለ። በቃ ስለዚህ አይናችሁ ቢከፈት ይሄን ብታዩ ደስ ይለኛል አለ ጳውሎስ። ርስታችሁን ብታዩ ይሄ ነው ርስታችሁ። አሁን ይሄ ከመኪና አይበልጥም። በእውነት መኪና አይወርድብህም። ከዛ በኋላ ቤት አይወርድም። አሁን አይወርድም። የምሬን እኮ ነው። እግዚአብሔር የሚጠቀልለን ከሆነ ቤት ምንድን ነው? መኪና ምንድን ነው? ይሄ ምድር ምንድን ነው? ኢየሱስ ያድናል። ሁለተኛው ግን የኃይሉ ታላቅነት ነው። የኃይሉ ታላቅነት፣ የኃይሉ ታላቅነት፣ የኃይሉ ታላቅነት ለአማኞች ስለተሰጠው ነው። ለአማኞች ብሎ ስለሚናገር ለአማኞች የተሰጠ ነው። ይሄ ኃይል ምን አይነት ኃይል ነው? ጳውሎስ ራሱ ነው እዛው ክፍል ውስጥ ተነተነው። ይሄ ኃይል ይላል ኢየሱስን ከሞት ያስነሳ ነው።
ሞት በነገራችን ላይ ታላቅ ኃይል ነው፣ ጉልበታም ነው። ይህን ታውቃላችሁ። ሞት ሞት ሆይ መውጊያ የታለ ማለት እኮ ሞት እኮ መውጊያ ይዞ ቆሞ ነው የሚያዋራ የነበረው። ሰውን እንደዚህ ሲገዛ የነበረው መውጊያ ይዞ፣ ኃይል ይዞ፣ ስልጣን ይዞ ምናምን ነው ሲያዋራ የነበረው እና ይወጋሃል፣ ይገልሃል፣ አትነሳትም ነበር። እስኪ ኢየሱስ ያድናል በሉኝ። በእውነት ይኸው ሞት ከያዘ በኋላ ማምለጥ አይቻልም። ያመለጠ የለም። አንድ አመለጠ፣ ኢየሱስ ያድናል። ኢየሱስ ያድናል። አመለጠው። የሞትን መውጊያ አሸንፎ አንዱ ግን አመለጠው። ኢየሱስ አመለጠው። የትንሣኤ ጉልበት መጥቶ ኢየሱስን አስነሳው ይላል። የሞትን ኃይል ሽሮ አስነሳው ይላል። ስለዚህ እኮ ሊያስቀረው ነበር ማለት ነው እኮ ትግሉ። ስልጣኑን ባይገፍበት ኖሮ ሊያስቀረው ነበር ትግሉ። ስለዚህ ኢየሱስን ይሄ ኃይል ምንድን ነው አለ? ይሄ ኃይል እንድታውቁት የምፈልገው ኃይል ኢየሱስን ከሞት ያስነሳው ነው። ኃይል አስፈልጓል። ኢየሱስን ከሞት ለማስነሳት ኃይል አስፈልጓል። ያለበለዚያ ሞት ጉልበተኛ ነበር። ይህ እንደዚህ ሊያስቀረው ነበር ሐሳቡ፣ አልተሳካም እንጂ። ገብቷችኋል? ማውራው ሊያስቀረው ነበር ሐሳቡ። እዛው እንደሞተ ኢየሱስን ሊያስቀረው ነበር። የእኛንም ታሪክ እዛው ሊያስቀረው፣ ግን የምስራች ኢየሱስ ተነስቷል። አሜን አሜን። እግዚአብሔር የሞትን ጣር አጥፍቶ አስነስቶታል። ለሱ ግን አንድ ኃይል አስፈልጓል። በቀላል በድርድር እንዴት ነህ ብትለቀው ምናምን ተብሎ በወሬ አይደለም። ሞት ኢየሱስን የለቀቀው በድርድር አይደለም፣ በጉልበት ነው የለቀቀው። እና ያ ኃይል የትንሣኤ ኃይል ይባላል። ኢየሱስን ያስነሳ የመንፈስ ቅዱስ ኃይል ይባላል። ስለዚህ አይናችሁ እንዲበራ ፈልጋለሁ፣ ያ ኃይል የእናንተ ነው አለ። አሜን። ያ ኃይል ለእናንተ ነው አለ። ለምታምኑ ያ ኃይል ተሰጥቷችኋል አለ። እኛ ብዙም አልገባንም ያ ኃይል ራሱ ምን እንደሆነ። እንደውም ሲጻፍ ዱናሚስ ተብሎ ነው የጻፈው። ትንሽ የሆነ የድማሚት ነው መሰለኝ፣ የሆነ ከባድ እንትን ለማለት ተፈልጎ። ስለዚህ ያ ኃይል ምንድን ነው? ኢየሱስን ከሙታን ያስነሳ ነው አለ። አይኖቻችሁ ተከፍቶ እንድታውቁ የምፈልገው ኃይል ምንድን ነው? ኢየሱስን ከሞት ያስነሳው ነው አለ። ደግሜ ልንገራችሁ፣ ኢየሱስን ከሞት ለማስነሳት ኃይል ተፈልጓል። የሆነ ኃይል ወጥቷል። የሆነ ኃይል ተገልጧል እንጂ ሞት ጉልበተኛ ነበረ። ኢየሱስን እንደ ሞተ እንዳይቀር ያስነሳ የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል። ሁለተኛ ይህ ኃይል አለ ኢየሱስን አነስቶ አብ ቀኝ አስቀምጦታል አለ ይሄ ኃይል። ሶስተኛ ይሄ ኃይል አለ ኢየሱስን ከኃይላት፣ ከስልጣናት፣ ከጌቶች፣ ከገዢዎች ደግሞ በላይ አድርጎታል አለ። ይሄን ሁሉ ያደረገው ምንድን ነው አለ? ይሄ ኃይል ነው አለ። አነሳው፣ ከኃይልና ከስልጣናት ከጌቶችም በላይ አደረገውና በአብ ቀኝ አስቀመጠው አለ። ኦ ይሄ ከባድ ኃይል ነው ስትል ይሄው ኃይል ያንተ ነው አለ። ለአማኝ ነው አለ። ሰጥቻለሁ፣ ተሰጥቶሃል አለ። አሁን ጉዳዩ ኤፌሶን ሰዎች ignorant ሆናችኋል፣ እወቁት ነው። ያላወቀም የሌለውም እኩል ናቸዋ አይደለ? ይሄ ኃይል የሌለው አሁን ይሄ ኃይል የሌለው ማን ነው? ያላመኑ በሙሉ የላቸውም። ማን አለው? እኛ አለን። ካላወቅንስ እኩል ነን። እኩል እኩል ነው። ጅኒ ራሱ ያስደነግጣል። የሆነ እንትን ሲመጣም እንትን ውስጥ ትገባለህ፣ ሰፈር ትቀይራለህ። ጠንቋይ መጥቷል ብለህ ምናምን ኪራይ ትቀይራለህ። ድሮ እንደዛ ሰማ ነበር። አሁን እንኳን እኩል ለእኩል ነው መሰለኝ። አሁን እኩል ለእኩል ሳይሆን አይቀርም። ድሮ ሰፈር ይለቁ ነበረ። ጠንቋይ ተነስቷል፣ ሊያኖረን አልቻለም። እንዲህ መጽሐፍ እንደዚህ አይልም። በዚህ ዓለት ላይ ቤተክርስቲያኔን እመሰርታታለሁ፣ የገሃነም ደጆች any evil power አይቋቋማትም ነው የተባለው። ዝም ብሎ በወኔ አይደለም የማይቋቋመን፣ በኃይል ነው። ይህ ኃይል ለማን ተሰጥቷል? ለቤተ ክርስቲያን ተሰጥቷል፣ ለእኛ ተሰጥቷል። እስኪ ቢያንስ እናምናለን ባናውቅ እንኳን ታላቅ ኃይል በእኔ ውስጥ አለ በሉ እስኪ። ታላቅ ቢያንስ እናምናለን እኮ አሁን ባናውቀውም ምን ያህል ታላቅ ነው ባናውቀውም፣ ይሰራል ወይ አሁን ባናውቀውም ቢያንስ እናምናለን። መጽሐፍ ቅዱስ እናምናለን። ያለበለዚያማ ከሃዲ ልንሆን ነው። ቢያንስ እናምናለን። አሁን ወሬ እንመን አይደለም እኮ አሁን እየተወያየን ያለ ነው። ይሄ 3 ሳምንት እንመን አይደለም። አሁን እኔ ማመኑን አልጠረጠርኳችሁም። ታውቃላችሁ ግን እናውቃለን። አንደኛ ርስቱን እናውቃለን። ተስፋው ምንድን ነው? ተስፋው መነሳት ነው። ቀጥሎስ መክበር ነው። የሆነን ስጋ የሆነ የከበረ ሰውነት መልበስ ነው አለን ባለፈው። አሁን ደግሞ ተስፋው ምንድነው? ርስታችን አለ። ርስታችን ራሱ እግዚአብሔር ነው አለ። የማያረጅ የማይጠፋ ነው አለ። አሁን ደግሞ ኃይሉ እያልን ነው። ቢያንስ እናምናለን። አሁን ግን እንወቅ፣ በቃ እንወቅ። እግዚአብሔር አይኖቻችን ይክፈተው። ዛሬ የምንጸልየው በቃ ይሄ ነው። ስንት ደቂቃ እንደሆነ ባላቅም የምንጸልየው እግዚአብሔር አይናችን ይክፈተው። በቃ እኩል መኖር በጣም የለብንም። እኩል እየደነገጥን እኩል እየፈራን ልንኖር አይገባም። ልንኖር አይገባም። ተስፋችንም ታላቅ ነው፣ ርስታችንም ታላቅ ነው።
ለእኛ የተሰጠንም ኃይል ታላቅ ነው። ይሄን ሁሉ ይዘን እኩል መደናበር በእውነት ከሂሳብ ውጪ ነው፣ ከሂሳብ ውጪ ነው። እስኪ እግዚአብሔር ይረዳኛል በሉ እስኪ። አይኖቼም ይከፈታሉ በሉ እስኪ። አይኖቼም ይከፈታል። ያለበለዚያ እኩል ነው የምትኖር። እኩል ዶላር ክው ያደርጋል፣ ኮሮና እኩል ክው ያደርጋል። በምድር ላይ ያለው ጅኒ ሲባል ክው ትላለህ። በቃ ሁሉ ነገር እኩል ነው የሚያስደነግጠው። እንደ ኤልሳ ያለው ኧረ ሰው እንትን የሰው ስጋ እየበላ ነው፣ የዶሮ ኩስ በዚህ እየተሸጠ ነው፣ ዶላር 100 ምናምን ገብቷል። ነገ በሰማሪያ ከየት አመጣው? ከየት አመጣው ኤልሳ ይሄን አይነት ወሬ ነገ በሰማሪያ የምትለው? እኛ no፣ እኔ ሌላ ነገር እየሰማሁ አይ እኔ የማምነውን አውቀዋለሁ። እግዚአብሔር እንደዚህ ይላል፣ እግዚአብሔርን ስሙ ነው እኮ ያለው። ራሱ እንደዚህ ነው ያለው እኮ ምዕራፍ 7 ሲጀምር ነገሥት እግዚአብሔር የሚናገረውን ስሙ፣ እግዚአብሔር እንደዚህ ይላል። ምን ይላል? ነገ ዜናው ሌላ ይላል። አንዳንዴ እኛ I think we are more awake to news, more awake ለምድር። ይሄኛው ትንሽ እንትን እግዚአብሔር አይናችን ይክፈተው። በዛ level መኖር ይሁንልን። በቃ እኔ አለ ጳውሎስ እጸልያለሁ፣ ይሄ እንዲገባችሁ በጣም እጸልያለሁ። የኃይሉ ታላቅነት እንዲገባችሁ። ያ ኃይል ምንድን ነው? ኢየሱስን ከሞት ያስነሳ ነግሬያቸው፣ ሞት ጉልበተኛ ነበር፣ ኢየሱስ ነው የዘረረው። ከዛ በኋላ እኛም አሁን ሞት ወይ መውጊያ መጨረሻ ላይ ይዘመራል ይሄ መዝሙር፣ መጨረሻ የሚሸነፈው እሱ ስለሆነ ኢየሱስን ደግሞ ከኃይላት በላይ ያደረገው። ስለዚህ ያ ኃይል ያንተ ነው ማለት ከማን በላይ ነው ማለት ነው። በቃ ምንም እኮ ሂሳቡ ግልጽ ነው። ከስልጣን፣ ከአለቆች፣ ከጌትነት ምናምን በምድርም ካሉ ከሚጠሩ ስሞች ሁሉ በላይ ነን ማለት ነው። Okay, do you believe? I think you believe. Do you know? I don't know። በእውነት ከኃይላት በላይ ነህ አንተ፣ ከስልጣናት በላይ ነህ፣ ከአለቆች በላይ ነህ። በዛ ልክ ይገባናል በእውነት። አዎ ከአለቆች በላይ ነን፣ ከስልጣናት በላይ ነን፣ ከኃይላት በላይ ነን፣ ከስሞች ሁሉ በላይ ነን። ይሄ authority ይሄ ስልጣን ከኢየሱስ መነሳት ጋር ተያይዞ ለቤተ ክርስቲያን ተሰጣት ይላል። ይሄ ስልጣን ይሄ ኃይል ለቤተ ክርስቲያን ተሰጥቷል ይላል ኤፌሶን ላይ ጳውሎስ። እሺ። ቆላስይስ 2:15 ላይ ያው አለቅነትን ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጽ አሳያቸው ይላል። ሌላ ኃይል የለም ማለት ነው። ከዚህ የሚበልጥ አሁን የለም ባጭሩ። በቃ አሁን ለኛ ከተሰጠን የሚበልጥ ኃይል የለም። ታምናላችሁ ይሄንን? ከኛ ከተቀበልነው የሚበልጥ ኃይል በምድር ላይ የለም። ያው እኔም ራሱ ገና ማብላላት አለብኝ። ቆይ ጮክ ብዬ ልበለው። እኛ ከተቀበልነው ኃይል በላይ የሚበልጥ ኃይል በምድር ላይ የለም። Ballistic missile ነው ኒውክሊየር ኃይል በምድር ላይ የለም፣ የለም፣ በቃ የለም፣ የለም። ያ ኃይል ተሰጥቷችኋል። ግን እኔ አለ እንደተሰጣችሁ እኮ እኔም አውቃለሁ፣ እናንተ እኔ አውቃለሁ። ግን እናንተ እንድታውቁ ግን እጸልያለሁ። ለኤፌሶን ሰዎች እጸልይላችኋለሁ፣ አይኖቻችሁ enlightened እንድትሆኑ እጸልያለሁ። እኔ ግን አንድ ጥያቄ ልጠይቃችሁ። ለምንድን ነው የሚያስፈልገን ይሄ ኃይል? ማለት luxury እኮ አይደለም፣ luxury አይደለም ኃይል። ያለ ኃይል አፈር ነው የምንበላው። By the way ያለ ኃይል ማለት ኃይል ተሰጥቶናል ጌታ ይባረክ ብለህ ብቻ ያለ ኃይል የምትንቀሳቀስ ከሆነ አፈር እየበላን ነው። በቃ በአጭር አማርኛ ቤተ ክርስቲያን መሆን ትተህ ሌላ ጉባኤ መሆን ነው ያለብን። አማኝ መሆን ትተህ ሌላ ነው መሆን ያለብን። ኃይል luxury አይደለም። የ Pentecostal movement ምንም ምልክት አይደለም። ኃይል የ survival ጉዳይ ነው። ይህን ኃይል አውቀን ካልተመላለስን እንደ ከሰርን ልነግራችሁ እወዳለሁ። ኢየሱስ ምን አለ መሰላችሁ? አገልግሎት እንደምትወዱ አውቃለሁ ሐዋርያቶች፣ ጌታን አመሰግናለሁ። ስለዚህ አብን እንደተነቃቃችሁ እንደተቀጣጠላችሁ አውቃለሁ። አንድች ብለህ እግርን እንዳታነሳ አለ። ምን እስኪሆን እስኪ በሉልኛ። አንድ ብለህ እግርን እንዳታነሳ ጉድ ነው የምትሆነው አለ። በቃ እንደዛ ጉድ ነው የምትሆነው። ጉድ ይሄ አገለግላለሁ በጌታ በኢየሱስ እንዳትወጣ እንዳትወጣ። ይሄ አሁን ኢየሱስ ጌታችን ተነስቷል ተነቃቅቻለሁ ብለህ ጴጥሮስ አርፈ ሁልሽም አርፈሽ ቁጭ በይ። ምን እስኪሆን ድረስ? ይሄን ኃይል እስክትቀበሉ ድረስ። ያ በዚያ አፈር ነው በቃ ጉድ ነው። ያለ ኃይል ለማገልገል መውጣት፣ ያለ ኃይል እንደ ክርስቲያን ለመኖር መውጣት ምንም የማይሞከር ነው። ኢየሱስ ማስጠንቀቂያ ሰጥቷል። ማስጠንቀቂያ እኔ እሄዳለሁ ብዙ አይቆይም። እሺ ይሄ መንቀልቀል አቁሙ፣ ሁላችሁም በኢየሩሳሌም ጠብቁ፣ አንድ የሚመጣ ነገር አለ። እስኪ መጥቷል በሉ። እስኪ መጥቷል። አንድ የሚመጣ ነገር አለ። መንፈስ ቅዱስን እልካለሁ። የዛን ጊዜ ምን ትቀበላላችሁ? ኃይል ትቀበላል። ከዛ በኋላ በሰማርያ፣ በኢየሩሳሌም፣ በይሁዳ እስከ ምድር ዳርቻ ከዛ በኋላ ነው የምትችለው።
ኃይል luxury አይደለም ለቤተ ክርስቲያን፣ የቅንጦት የምናምን የ prophet ኦች የነምናምን አይደለም። በቃ የ survival ጉዳይ ነው። የሚያስፈልገው ለ prophet ለ apostle አይደለም፣ ወይም ለእነሱ ብቻ አይደለም፣ ለሁሉም ነው የሚያስፈልገው። ታምናላችሁ ይሄንን? እስኪ እንደው በእውነት ዝም ብሎ ብዙ ብዙ ወሬ እንዳይሆንባችሁ አምናለሁ የሚል እስኪ ቢያንስ እጁን ያሳየኝ። እሺ፣ ይሄ ኃይል በእኔ ውስጥ እንዳለ አውቃለሁ የሚል ደግሞ እጁን ያወዛውዝልኝ። እሺ፣ ኢየሱስ ያድናል። ኢየሱስ ያድናል። አሁን ግን መንቀሳቀስ አለበት። ያ ኃይል መንቀሳቀስ አለበት። አሜን። መስራት አለበት። ይኸውላችሁ ምን አለ? ቅድም እንደነገርኳችሁ እኛ የተጠራ ነው ወደ መንግስት ነው። ጥለን የመጣ ነው ደግሞ መንግስት ነው። አሁን ውጊያ ላይ ነን ማለት ነው። ሁል ጊዜ ውጊያ ላይ ነን። ምን አለ ኤልሳ? አይዞ አለው። ከኛ ጋራ ያለው፣ አሁን እንግዲህ ሌላ ጊዜ አጥኑት። ከኛ ጋራ ያለው ከእነሱ ጋራ፣ ቆይ ከእነሱ ጋር ምን አለ? እስኪ ምንድን ነው ያለው? አይናችን ተገልጦ እሱም አላሳየንም። እኔ እናንተ የመሰላችሁ ሰራዊት ከሆነ I think በደንብ እኔ በሌላ መልኩ ነው ያነበብኩት። ያለውን በደንብ ልድገመው። ከኛ ጋራ ያለው ይሄም ነው። ከነሱ ጋራ ደግሞ ካለው፣ እሺ ከነሱ ጋር ምንድን ነው ያለው? አለ የሆነ authority አለ ከነሱ ጋር። ይኸውልህ ጎልያድ ሲቆም ብቻውን የቆመ ይመስላል። ይኸውልህ አንዳንድ ሰፈር ዝም ብሎ ጉልቤ የሆነ ሰው ሁሉ የሚያንቀጠቅጥ ሰው ካየ ጀርባውን check አድርገው የሆነ spirit ተጭኖበት ነው። ይሄን በድፍረት እናገራለሁ። ዝም ብሎ አይደለም። ዝም ብሎ ጎልያድ ዝም ብሎ አይደለም ጎምለል ጎምለል። እውነት ነው፣ 6 ጫማ ነው፣ ብረት ለብሷል። ዝም ብሎ ግን አይደለም ጎምለል ያለው። እንዳላለ ላሳይም ማስረጃ እንደዚህ አለ። በአምላኩም ስም ይሰድበውና ይረግመው ጀመረ ይላል። አለው ራሱ የሚጠራው አምላክ አለው ጎልያድ ራሱ። ኢየሱስ ያድናል። እስኪ ኢየሱስን እጠራለሁ በሉ። እስኪ ኢየሱስ ሌላውም አለው እኛም አለን። ኢየሱስ ያድናል። ሌላውም አለው እኛም አለን። ይሄ በብቻ ጨዋታ እዚህ ምድር ላይ የለም። እነሱም አላቸው እኛም አለን። እንደውም ሲናገር ምን አለ? በፊት በዛኛው አናታቸው ላይ ሆኖ በሚመራቸው አለቃ ፈቃድ እንትን ተመላለሳችሁ፣ አሁን ደግሞ ሌላ ነው አለቃቸው አለ እንጂ በፊትም እኮ ነበር አለቃ አለ። ስለዚህ ከነሱ ጋር ያለ አለ ማለት ነው። ኤልሳ ያየው ነገር አለ። አሁን የኛ ላሳይ አለ፣ ሰረገላ ምናምን አሳየው። እነሱም ጋር ግን ሌላ ነበር። ለምን ነው power የሚያስፈልገው? ኃይል የቅንጦት ጉዳይ አይደለም። Kingdom ነው አሁን የተቀበልነው አይደለም። Kingdom ነው የተቀበል፣ መንግስት ነው የተቀበል። መንግስት በኃይል ነው የሚንቀሳቀሰው። እና ይሄ የጴንጤኮስቴ ቴዎሎጂ አይደለም፣ የመጽሐፍ ቅዱስ ትምህርት ነው። ኃይል ካልተቀበል ዝር እንዳትሉ ብሏል ኢየሱስ። እስኪ ኃይል ያስፈልገናል። እስኪ ኃይል ያስፈልገኛል። እስኪ okay። የጳውሎስ ጸሎት እባክህ ኃይል ስጣቸው አይደለም፣ እንደው ያላቸውን ኃይል እባክህ ግለጥላቸው። እስኪ ታላቅ ኃይል በእኔ ውስጥ አለ በሉ። እስኪ ታላቅ ኃይል በእኔ ውስጥ። እስኪ እንቁምና በዚህ መንፈስ እንጸልያለን። አንድ ነገር አስታውሳችኋለሁ።